Episode 10 ላይ ስለ fair value gap እና የ fair value gap type ኦችን በተወሰነ ሁኔታ ለማንሳት ሞክሬ ነበረ። የቀረው ነገር የሚሆነው I think ከእናንተ መለማመድ የሚመጣ ነገር ነው። ጊዜ ሰጥታችሁት፣ ያው as a business የምታስቡት ከሆነ ይህን ስራ በደንብ ጊዜ ሰጥታችሁት የማነሳቸውን ሀሳቦች ለመለማመድ ሞክሩ። እኔም ማስረዳው ብቻ ዝም ብሎ የሆነ ደብተር ላይ የሚጻፍ፣ የሆነ ቦታ ላይ የምትይዙት ምናምን ከሆነ ለውጥ አያመጣም እናንተ ላይ። ግዴታ የማሳያችሁን ነገር እየሄዳችሁ practice ማድረግ አለባችሁ። ያኔ ብቻ ነው አይምሯችሁ ፕሮግራም የሚያደርገው እነዚህ ያያችሁትን ነገሮች፣ እዚህ ጋር ማሳያችሁን ነገሮች ማለት ነው። ይህን ያህል ካነሳውኝ ስለ bullish and bearish order block ደግሞ እናንሳ። ምክንያቱም bullish እና bearish order block ከ fair value gap ጋር በጣም ብዙ ጊዜ ስለምትጠቀሙት as an entry ማለት ነው። እና በጣም ወሳኝነት ያላቸው concept ኦች ስለሆኑ ነው አስቀድሜ እያስተማርኳችሁ ያለሁት። እነዚህ ሁለቱን concept ኦች በደንብ ጊዜ ሰጥታችሁ ለማየት ሞክሩ። So ምንድነው order block ነው? Order block ማለት simply የተለያዩ order ኦች ተቀምጠው የሚገኙበት area ነው። ለምሳሌ buy limit ሊሆን ይችላል፣ sell limit ሊሆን ይችላል። ተቀምጦ ነው የሚገኘው እዛ area ላይ ማለት ነው። ምን ለመደረግ? Fill ለመደረግ። Market ኡ ለተወሰነ ሰዓት እንዲህ ወደታች ይሄድና ግን ወደታች የሚሄድበትን liquidity እና order በጣም በከፍተኛ ሁኔታ ስላላገኘ መጥቶ እዛ ጋር የተቀመጠውን order ምን ያደርገዋል? Fill ያደርገዋል። After filling that order እና insufficiency downside ነው collapse የሚያደርገው market ኡ ማለት ነው። ስለዚህ እዛች ጋ ያለችዋን order እንደሚፈልጋት እርግጠኛ ከሆንን በጣም high probability entry ሊኖረን ይችላል ማለት ነው። So order block ለማስመር ሶስት አይነት አሰማመር አይነቶች አሉ። የመጀመሪያው full body close ሲኖረው ወይም ደግሞ wick ይህና ረዘም ያለ wick ከሌለው market ኡ type 1 ላይ የምናሰምርበት ሁኔታ ሊፈጠር ይችላል። So simply opening price ኧን እናሰምራታለን። Opening price ኧ ለ bearish ከሆነ opening price ኧ ምንድን ነው የምትሆነው? እችኛዋ አይደለች የምትሆነው? Selling opportunity ከላይ ነው የሚጀምረው opening price ኡ። So እሷን እናሰምርና OB line ነው እኔ ብዬ የሚይዛት ብዙ ጊዜ። በእሷ ነው enter ማደርገው ማለት ነው። ከምን ጋር? ከ fair value gap ጋር አንድ ላይ አጣምሬ enter አደርግና ለ short position እጠቀማታለሁ። ያው ከስር ደግሞ ከሆነ ለ bullish opportunity ነው አይደለም የሚሆነው። ስለዚህ ምንድን ነው የማደርገው? አሁንም ለ bullish ም ሲሆን እችኛዋን opening price የምጠቀማት፣ then at this bullish ቦታ ላይ enter አደርጋለሁ ከ fair value gap ጋር ማለት ነው። ምክንያቱም target የማደርገው draw liquidity ከላይ ካለ እንደዚህ ስለሆነ enter ማደርገው ብዙ ጊዜ ማለት ነው። ሌላ ደግሞ ሁለተኛ ጊዜ እንደዚህ አይነት order block ልታገኙ ትችላላችሁ። ይሄኛው ደግሞ የሚከሰተው ብዙ ጊዜ doji ሲሆን ነው። አንዳንዴ doji candle ሊሰጣችሁ ይችላል market ኡ። ያኔ ደግሞ የምታሰምሩበት መንገድ ምንድን ነው? Simply ከ opening እስከ highest price ኡ ታሰምራላችሁ። በቃ ይሄ ነው፣ ቀላል ነው። Bearish ከሆነ፣ bearish እንቅስቃሴ ከሆነ ወይም ደግሞ ቀይ candle ከሆነች simply ከ opening ኧ እስከ highest price ኧ እንደዚህ ታሰምራላችሁ። Then market ኡ የምትፈልጉበት area ላይ እስኪገባ ትጠብቁና to the downside target አድርጋችሁ ትይዙታላችሁ። Market ኡን ከመውረዱ በፊት ለ selling opportunity ትገባላችሁ። Bullish ከሆነም እንደዛ ነው። ከ opening እስከ highest price ኧ እስከ lowest price ኧ፣ ከ opening price ኧ እስከ lowest price ኧ ድረስ ያለችዋን እናሰምራለን። እዛ area ውስጥ ሲገባ ጠብቀን ለ draw liquidity ያችን target አድርገን እንገባለን። Sometimes type 3 ደግሞ የምንጠቀምበት ሁኔታ ሊፈጠር ይችላል። Type 3 ደግሞ የምንለው the whole body ስናሰምር ነው። ያው ቀስ በቀስ የምትለምዱት ነገር ነው፣ ግን as a concept እንድታውቁት ነው እየፈለግኩትኝ እዚች ጋር ማለት ነው። Okay, so ይህን ያህል ካነሳውኝ high probability order block ምንድን ነው? እንዴት ነው የምናገኘው ነው? በጣም የመከበር እድል ያለው order block ለማግኘት high probability order block ምን ሊኖረው ይገባል? እነዚህ ሶስቱን ቢኖረው ተመራጭ ነው ተብሎ ይታሰባል። ያው አራት ነገር ነው በዋናነት። Higher time frame ብትጠቀሙ ተመራጭ ነው ተብሎ ይታሰባል። ግን እሱ ያው ሁሌ የምታደርጉት ነገር ነው። Analysis ኣችሁ ስትሰሩ ሁልጊዜ ከ 4 hour፣ 1 hour፣ 15 minute ስለምትሄዱ ነው የማላነሳው ሁልጊዜ እንጂ ሁልጊዜ ከ higher time frame ነው የምትጀምሩት። አሪፍ የሆነ order block ም ሆነ fair value gap PD array ሙሉ በሙሉ ለማግኘት higher time frame ወሳኝነት አለው። Higher time frame context ከ lower time frame context ጋር ሲጣጣም ብቻ ነው አሪፍ entry የሚኖራችሁ። ይህን ያህል ካነሳውኝ አሁን እዚህ ጋር የምናሰምርበት መንገድ አለ። አሁን እዚህ ጋር ያሰመርኩትን እንዳለ እንደዚህ ላጠፋው እና አንዳንድ ነገሮችን ላሳያችሁ። Okay, so የመጀመሪያው ስራ የሚሆነው trend ኡ ምንድን ነው? ያው እንደምታዩት down trend ነው። ሁልጊዜ ምን እያሳየን ነው? Break to the downside፣ lower low እየተሰበረ ነው። Which means market ኡ አሁንም lower low የመስበር እድል አለው ብዬ ነው ለ entry የምፈልገው፣ ለ short position ማለት ነው። Short position እየፈለግኩኝ አንዳንድ ነገሮችን አስተውላለሁ። አሁን እዚች ጋር ለምን ነበረች?
Lower high ነበረች፣ ወይም ደግሞ እንደ lower high እንደ swing high ም ብቻ ውሰዷት። ምን ነበር የተደረገችው? Sweep ነው የተደረገችው። አይታችኋ ከሆነ liquidity sweep አሳየ market ኡ። After liquidity sweep ምንድን ነው ያደረገው? Break to the downside, break of structure to the downside አሳየ። Then break of structure to the downside ካሳየ በኋላ ሁለት ነገር አሁን አየሁኝ። Then ደግሞ ምንድን ነው የምፈልገው? Fair value gap አለ ወይስ የለውም? ይኸው እዚች ጋር አይታችሁት ከሆነ fair value gap አለኝ። እችኛውን fair value gap እንደዚህ ብናሰምራት አሪፍ fair value gap ይወጣታል። Then ይሄን fair value gap ካየን በኋላ ምን አለን እንላለን። አሁን እዚህ ጋር ነው order block ኣችንን የምናሰምረው። አይታችሁት ከሆነ fair value gap ኡን ብቻ አይደለም respect አድርጎ እየተመለሰ ያለው፣ market ኡ ትንሽ ወደ ላይ ወጥቷል። ለምን ነው የወጣበት ምክንያት? ምን ስላለ ነው? Order ስላለ ነው። Order block እዚህ ጋር ስላለ ነው። ሁልጊዜ order block ኣችን ለ bearish entry የምንፈልግ ከሆነ bullish ኡን candle ነው የምናሰምረው። በደንብ እዚች ጋር ጻፏት የሆነ ቦታ ላይ። ለ bearish entry ሁልጊዜ የምናሰምራት candle bullish ነች። ወይም ደግሞ ሁልጊዜ የምናሰምረው ለአንድ entry ከዛ በፊት የተፈጠረውን ተቃራኒ candle ነው የምናሰምረው። So ይችኛዋን candle አይታችኋት ከሆነ እንደ doji ስለሆነች ከ lowest እስከ opening price ኧ ድረስ እንደዚህ አድርጌ ማስመር እችላለሁ። Or ደግሞ risk management የማይጎዳ ከሆነ as an entry 15% ድረስ የሚመጣልኝ ከሆነ full body እንደዚህ የማሰምርበትም condition ሊፈጠር ይችላል ማለት ነው። ስለዚህ እንደ እንትን ነው፣ እንደ risk management ኣችሁ ነው የምታሰምሩት። Some people እንደዚህ order block ኡን fully እንደዚህ በ body ሊያሰምሩ ይችላል። Some people ደግሞ እንደዚህ ከ lowest እስከ opening price ኧ ሊያሰምሩ ይችላል። Some people ደግሞ line ብቻ ራሱ ሊጠቀም ይችላል። ከሶስት አንዱ አስምራችሁ ምን ታደርጋላችሁ? ትጠብቃላችሁ። ምን እንዲደረግ? እዛ ቦታ ላይ rejection እስክታዩ ድረስ። አይታችሁት ከሆነ full body close፣ full body የምንጠቀም ከሆነ እኔ ብዙ ጊዜ enter የማደርገው ያሰመርኩት full body 15% ድረስ rejection እስኪያሳየኝ ነው። አይታችሁት ከሆነ 15% ድረስ መጣ፣ በጣም ከፍተኛ rejection አሳየኝ። After this እችኛዋን doji candle ካየሁኝ በኋላ ቀጥታ እኔ as an entry የምገባው እዚህ ሰፈር ላይ ነው። ሁለተኛዋ candle ስትመጣ simply enter የማደርገው በእንደዚህ አይነት situation ነው። ወደ 15 pip target stop loss እጠቀማለሁኝ። መጀመሪያ target draw liquidity ይሄ ነው። Then after taking that one to downside ደግሞ ሌላ draw liquidity አሰምሬ ነው የምገባው ማለት ነው። እንደዚህ አይነት entry፣ አሪፍ የሆኑ entry ዎችን capture ማድረግ እችላለሁ ማለት ነው። ምን ካለኝ? እውቀቱ ካለኝ፣ order block ን እና fair value gap ን እንደዚህ አንድ ላይ አጣጥሜ የምጠቀም ከሆነ ማለት ነው። በቃ ይሄ ቀለል ያለ concept ነው። በተቻላችሁ መጠን ግን ለመለማመድ ሞክሩ። ይሄ bearish order block ይባላል። ለ bearish entry የምንጠቀመው order block ነው። What if bullish ከሆነስ ነው። Bullish ላይም አሁን ያሳየኋችሁን concept ነው የምደግመው በደንብ። የትኛውንም ሶስት ነገር ነው አሁን ወይ አራት ነገር የምትፈልጉት ማለት ነው በተወሰነ ሁኔታ። የመጀመሪያው ነገር የምፈልገው ምንድነው? Liquidity sweep አለው ወይስ የለውም ነው። አይታችሁት ከሆነ እችኛዋ low ምን ተደርጋለች? Sweep ተደርጋለች the downside። So እዚህ ጋር የመጀመሪያ identify ያደረግኩትኝ liquidity sweep አለኝ ነው። Then after identify liquidity sweep ወደ ቀጣዩ ስራ ነው የሚሄደው። ምን አለ? Market structure shift አለኝ ወይስ የለኝም ነው። እዚች ጋር አይታችሁት ከሆነ MSS አለ። To the downside እየሄደ ነበረ፣ break እያደረገ የነበረው፣ ግን እዚህ ጋር ይሄኛውን lower high ሰበረው፣ which means እዚህ ጋር ምን አለ? MSS አለ። So after identifying MSS ወዴት ነው የሚሄደው? Fair value gap አለ ወይስ የለውም ነው። አይታችኋ ከሆነ እዚች ጋር የምታምር fair value gap አለ። ይሄን ያህል ደስ ባትልም ጩጬ ነች ግን ትሆናለች። Fair value gap fair value gap ነው፣ ትለቀ ተነሰ። So አሁን ምንድን ነው የማደርገው? ከዚህኛው የ bullish እንቅስቃሴ በፊት የነበረችዋን bearish candle ነው ማየት ማለት ነው። አይታችሁት ከሆነ full body በጣም ከፍተኛ የሆነ እንቅስቃሴ ያለው ትልቅዬ candle እዚህ ጋር ይታየኛል። አሁን ይሄንን እንዳለ እንደዚህ ማስመር የለብኝም። እኔ as a trader ማወቅ ያለብኝ ነገር ይሄ ነው። ይሄን እንዳለ እንዲያሰመራችሁ ማለት stop loss ኣችሁን የቱ ጋር ልታደርጉት ነው? በጣም ይበዛባችኋል stop loss ኣችሁ ማለት ነው። ስለዚህ በተቻላችሁ መጠን ምንድነው የምትጠቀሙት? Line ነው የምትጠቀሙት። Order block line ትጠቀሙና እንደዚህ ታሰምሯታላችሁ። እቺ opening price ኧን ማለት ነው። Then opening price ኧን መጥቶ market ኡ respect እስኪያደርግ እስከ fair value gap ኡ ድረስ አትነኩም። ዝም ብላችሁ ማየት ስራ ነው የምትሰሩት ማለት ነው። አይታችሁት ከሆነ market ኡ retrace አደረገ፣ fair value gap ን fill አደረገና order block ነካት። ከዛ በኋላ to the downside ለመሄድ ሲያስብ እዚህ ጋር ምን እገባለሁ? ለ buying opportunity enter አደርጋለሁ። Stop loss ኤን somewhere እዚህ around here እዚችኛዋን እችኛዋን candle wick እጠቀምና ወደ 15 pip አሁንም ከዛን draw liquidity ድረስ target አደርጋለሁ ማለት ነው። አይታችሁት ከሆነ በሚገርም ሁኔታ respect አድርጎት order block እና fair value gap ኤን push higher to draw liquidity ወደ ላይ ሄደ ማለት ነው። Draw liquidity እዚህ ሰፈር ነበረ።
እዚህ አካባቢ ነው የሚሆነው። ወደ 150 pip ምናምን target አድርጋችሁ እንደዚህ መግባት የምትችሉት entry ነበረ ይሄ ማለት ነው። በቃ በተወሰነ ሁኔታ፣ ቀለል ባለ ሁኔታ ይሄ ነው concept ኡ። ስለ order block እና fair value gap አንድ ላይ በጥምረት ከሰሩ አሪፍ የሆነ entry model እንደሚሰጡ እንደዚህ understand ማድረግ ትችላላችሁ ማለት ነው። አሁን የእናንተ የምጠይቃችሁ በደንብ ጊዜ ሰጥታችሁ እነዚህ ሁለቱ ላይ መስራት በደንብ አድርጋችሁ identify አድርጉልኝ። እየሄዳችሁ market ውስጥ backtest እነዚህን ካደረጋችሁ በሚገርም ሁኔታ አሪፍ ለውጥ ታያላችሁ trading career ኣችሁ ላይ ማለት ነው። ስለዚህ አሉ፣ በጣም ብዙ አሉ። እኔ ራሱ አሁን ላስምራቸው በጣም ብዙ ማሰምራቸው አሉ። እናንተ በተቻላችሁ መጠን እየሄዳችሁ ለማስመር እና ለመለማመድ ሞክሩ። አሁን እዚህ ጋም liquidity sweep አለ፣ MSS አደረገ፣ fair value gap ሰጠኝ። እችኛዋ የ bullish ኡ እንቅስቃሴ ከመጀመሩ በፊት የነበረችዋ bearish እንቅስቃሴ አይታችኋት candle ኧ type 3 ነች። So type 3 ላይ ያለችዋን አሰማመር፣ I mean type 1 ላይ ያለችዋን አሰማመር አይታችኋታል አይደለ? Opening price ኧን simply በ line ማስመር ትችላላችሁ ከ fair value gap ጋር አንድ ላይ። Then እንደዚህ market ኡ respect ሲያደርጋት somewhere around here enter ታደርጋላችሁ። Stop loss ኣችሁ minimize በሆነ መንገድ እንደዚህ አድርጋችሁ enter ታደርጋላችሁ። Stop loss ኣችሁን እችኛዋን wick ነው የምትጠቀሟት ወደ 15 pip ምናምን ነገር። Then target የምታደርጉት ቀጣዩን draw liquidity ነው የሚሆነው ማለት ነው። የመጀመሪያዋን እቺን ታደርጋላችሁ። ሁለተኛ እዚች ጫፏ ድረስ ያለችዋን ታደርጋላችሁ እንደዚህ። አሁንም still ስንት ነው? 150 pip ነው target ያደረጋችሁ። ስለዚህ የመስራት እድል አላችሁ በጣም። ግን ከእናንተ የሚጠበቀው ምንድን ነው? እነዚህ ነገሮች በደንብ ተለማመዷቸው። Market ውስጥ እየሄዳችሁ የተመላለሳችሁ ለማየት ሞክሩ ለማለት ያህል ነው። በቀጣይ ደግሞ የምናየው ስለ rejection block እና ከቻለን liquidity void ን ሁለቱን አንድ ላይ ለማየት እንሞክራለን። እስከዛው በሉ